የሻምበል መሪውንና ዲሽቃ ተኳሹን ጨምሮ ከ18 በላይ የአገዛዙ ሰራዊት ሲደመሰስ 36 መቁሰላቸው ተሰማ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ በደሃና ወረዳ የዞኑ ሰላም አስከባሪ ተብዬ አባላት እንደመሰሰ። ቲሊሊ ላይ በዲሽቃ በታገዘ ውጊያ አድማ ብተናና መከላከያ እርስ በርሱ መጠዛጠዙ ተነግሯል። የአገዛዙ ከፍተኛ ባለስልጣናት ከመከላከያ ሰራዊት የበላይ አመራሮች ጋር በመሆን አገዛዙ እየፈረሰ ነው የሚል ግምገማ ማድረጋቸውም ተነግሯል። ሰላም ጤና ይስጥልን ክቡራንና ክቡራት የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እነሆ የዕለተ ሐሙስ የነሐሴ 1 2017 ዓ.ም የረፋዱን አዳዲስና የተመረጡ መረጃዎችን ወደ እናንተ ማድረስ እንጀምራለን። አብራችሁን ቆዩ። የሻምበል መሪውንና ዲሽቃ ተኳሹን ጨምሮ ከ18 በላይ ያገዛዙ ሰራዊት ሲደመሰስ 36 መቁሰላቸው ተሰምቷል። የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ እዝ ግዙፉ ላስታ አሳምነው ኮር ስር የሚገኘው የሜጀር ጀነራል ውባንተ አባተ ክፍለ ጦር በወሰደው አጸፋዊ እርምጃ በርካቶች ሲደመሰሱ በርካቶች ቆስለዋል። በሰሜን ወሎ ዞን መቄት ወረዳ የአብይ ወንበር አስጠባቂ በፋኖ ቁጥጥር ስር ያሉትን ጫት ውሃ፣ አግሪትና ደብረ ዘቢጥ አካባቢዎችን ነጻ አወጣለሁ ብሎ በአለቆቹ ትዕዛዝ የተላከው የባንዳ ስብስብ የአድማ ብተና ሻምበል መሪውንና ዲሽቃ ተኳሹን ጨምሮ 18ቱ ሲደመሰስ 36 ቁስለኛ ሆኖ የተረፈው አስከሬንና ቁስለኛውን ሳያነሳ ፈርጥጧል ነው የተባለው። 16 ክላሽና 2 ሲሚኖ ክላሽ መሳሪያ እንደተማረከ ነው የተገለጸው። ይህንን አኩሪ ገድል የፈጸመው የሜጀር ጀነራል ውባንተ አባተ ክፍለ ጦር የናዚውን አብይ አህመድ ወንበር አስጠባቂ ኃይልን የመመከትና የማጽዳት ብቁ ቁመና ላይ እንደሚገኝ የክፍለ ጦር ዋና ጦር አዛዥ አርበኛ ኮማንዶ ፍቅሩ ጎበዜ ገልጿል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ በደሃና ወረዳ የዞኑ ሰላም አስከባሪ ተብዬ አባላትን ደምስሷል። የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ እዝ ግዙፉ ላስታ አሳምነው ኮር ስር የሚገኘው ዋግሹም አድማሱ ብርጌድ በዋግ ኽምራ ዞን መነሻውን አድርጎ ወደ ደሃና ወረዳ ሰፍስፎ የመጣውን የዞኑን ሰላም አስከባሪ ተብዬና ሚኒሻን አይቀጡ ቅጣት በመቅጣት ወደ ነበረበት መልሶታል ተብሏል። የዋግሹም አድማሱ ብርጌድ ፋኖች በ3 ፓትሮልና በአንድ አይሱዙ የመጣውን መነሻውን ዋግኽምራ ዞን ሰቆጣ ከተማ አድርገው የደሃና ወረዳ ሚሊሻ ጋር በመሰባሰብ ከሲልዳ ወደ ዲራ እና ከአርቢት ወደ ሲውራ በሁለት አቅጣጫ አስፍቶ የመጣውን የዞኑን የሰላም አስከባሪ ተብዬና የወረዳው ሚሊሻ ዚን አንገት የምትባል ቦታ ላይ ደፈጣ በመያዝ ሐምሌ 29 2017 ዓ.ም ለ4 ሰዓታት በወሰደ አፍላ ውጊያ ጠላትን አይቀጡ ቅጣት በመቅጣት ወደ መጣበት እንዲመለስ አድርጎታል። በዚህ አውደ ውጊያ በጠላት ላይ የደረሰ ኪሳራ 4 የተሰዋ፣ 6 የቆሰለ ሲሆን 4 ክላሽ ከነሙሉ ትጥቁም ተማርኳል። በዚህ ሽንፈቱ ብስጭት ውስጥ የገባው የብልጽግና ወንበር አስጠባቂ ኃይል ንጹሐን ላይ ኢላማ በማድረግ ድብደባና እንግልት ያደረሰ ሲሆን 010 ቀበሌ አባም ኪዳነ ምሕረት ላይ ቤተክርስቲያን ውስጥ በመግባት ፋኖን ተደብቃላችሁ ብሎ መረጃ ትሰጣላችሁ በማለት የሃይማኖት አባቶችንም እንደደበደበ ነው የተገለጸው። በተያያዘ መረጃም ለፋኖ ድጋፍ ታደርጋላችሁ የተባሉ የአባም ኪዳነ ምሕረት ነጋዴዎችን ንብረታቸውን አውድሞ ሂዷል ነው የተባለው። ቲሊሊ ላይ በዲሽቃ በታገዘ ውጊያ አድማ ብተናና መከላከያ እርስ በርሱ እንደገጠመ ተነገረ። ጠላት አስጨናቂዎቹ የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር በጥምር አሽፋ ላይ ባደረጉት አውደ ውጊያ መከራ ያሳዩት መከላከያና አድማ ብተና ቲሊሊ ላይ በዲሽቃ በታገዘ ውጊያ እርስ በርሳቸው ሲጠዛጠዙ አድረዋል ነው የተባለው። በዚህ የሁለቱ የስርዓቱ አጎብዳጆች የእርስ በርስ ጦርነት ብዛት ያለው ኃይል ወደ ላይኛው ሲሄድ ከ16 በላይ ቁስለኛ በመሆን ወደ ኮሶበር ሆስፒታል ተወስዷልም ተብሏል። የአገዛዙ ከፍተኛ ባለስልጣናት ከመከላከያ ሰራዊት የበላይ አመራሮች ጋር በመሆን አገዛዙ እየፈረሰ ነው የሚል ግምገማ ማድረጋቸው ተነግሯል። ሰሞኑን በተለያዩ ወታደራዊ ማዘዣ ጣቢያዎች ላይ ተገኝተው ከመስመራዊ አዋጊዎችና የጦር መኮንኖች እንዲሁም ሌሎች ከፍተኛ አዛዦች ጋር ጥብቅ ግምገማ ያደረጉት ከፍተኛ ባለስልጣናት ከፍተኛ ውጥረት ውስጥ መውደቃቸው ነው የተሰማው። በግምገማው ላይ ወታደሩ በገፍ እየከዳ ስለመሆኑና አገዛዙ በርካታ መዋዕለ ንዋይ አፍስሶ አሰልጥኖ ያፈራውን ኃይል ከማጣቱ በተጨማሪ በቢሊዮን ብር የተገዙ የጦር መሳሪያዎች በፋኖ እጅ ስለመግባታቸውም ተነስቷል። ጦርነትና ደም ማፍሰስ ግብሩ ነው የሚባልለት የብልጽግና ቡድን ከፋኖ ጋር ከሚያደርገው ጦርነት በተጨማሪ በቅርቡ ከኤርትራና ከህወሓት ኃይሎች ጋር አድርጓለሁ ብሎ ላሰበው ጦርነት ያዘጋጀው ወታደራዊ ኃይል ሞትና እልቂት በቃን በሚል ከነሙሉ ትጥቁ በገፍ እየከዳ መሆኑን ጦርነት ጠማቂውን የአብይ አህመድ ቡድንን ከባድ አጣብቂኝ ውስጥ አስገብቶታልም ተብሏል። አርበኛ ዘመነ ካሴ ሐምሌ 13 2017 ዓ.ም የሚሊሻና አድማ ብተና እንዲሁም የመከላከያ ሰራዊት አባላት ከጸረ አማራው አገዛዝ በመውጣት ከፋኖ ወንድሞቻቸው ጋር ጎን እንዲቆሙ ጥሪ ማቅረቡን ተከትሎ የአማራ ፋኖ በጎጃም በሚንቀሳቀስባቸው በሁሉም ቀጠናዎች በርካታ ቁጥር ያላቸው የሚሊሻ፣ የአድማ ብተናና የመከላከያ አባላት ከነሙሉ ትጥቃቸው ፋኖን እየተቀላቀለ መሆኑን ከተቋሙ ያገኘናቸው መረጃዎች ያመለክታሉ። በጎጃም ብቻ ሳይሆን በወሎና በሸዋ እንዲሁም በጎንደር ቀጠና በያዝነው ሐምሌ ወር ብቻ በርካታ ቁጥር ያላቸው የመከላከያ ሰራዊት፣ የአድማ ብተናና የሚሊሻ አባላት ከቡድን እስከ ነፍስ ወከፍ ክላሽንኮቭ መሳሪያ በመያዝ ፋኖን ተቀላቅለዋል። አይደለም ለኢትዮጵያ ለምስራቅ አፍሪካ የሚበቃ ኃይል ገንብተናል ሲሉ ምርኮኛው ብርሃኑ ጁላ በተደጋጋሚ የሚናገሩለት መከላከያ ሰራዊቱ ከወደ ፋኖ የሚሰነዘርበትን ጸረ ማጥቃት መቋቋም አቅቶት ገሚሱ ሲደመሰስና ሲማረክ፣ ቀሪው ኃይል ደግሞ ሕይወቱን ለማትረፍ ፋኖን እየተቀላቀለ ይገኛል። በተመሳሳይ ተላላኪነትና ባንዳነት ስጋ ቢለብስ እሳቸውን ይመስላል የሚባልላቸው የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ አሻጋሪ ሙሴዎቻችን ሲሉ የሚጠሯቸው የአድማ ብተና አባላት የማን ሕይወት ተገብሮ የማን ስልጣን ሊቀጥል በሚል ከስምሪት ቀጠናቸው በገፍ እየጠፉ ፋኖን መቀላቀላቸውን ቀጥሏል። አገዛዙ በሕግ ማስከበር ስም በንጹሐኖች ላይ በሚፈጽመው ጭፍጨፋና ይህንን ለመመከት ከወደ ፋኖ የሚሰነዘሩ የጸረ ማጥቃት እርምጃ በመበርታት ምክንያት የአገዛዙ ወታደሮች ከአሃዳቸው እየከዱ እንዲወጡና ፋኖ እንዲቀላቀሉ እንዳስገደዳቸው የተለያዩ ወዶ ገብ ወታደሮች ገልጸዋል። በእነ ስንታየው ንጋቱ መዝገብ 8 ተከሳሾች በ200 ሺህ ብር ዋስትና ከእስር ቤት ወጥተው እንዲከራከሩ ፍርድ ቤቱ ሲወስን ተከሳሾች የዋስትና ገንዘቡን አቅማችን ያላገናዘበና የተጋነነ ነው ሲሉም ማለታቸው ተደምጧል። በእነ ስንታየው ንጋቱ መዝገብ ክርክር ካደረጉት ከ16 ተከሳሾች መካከል 8 የሚሆኑት በ200 ሺህ ብር ዋስትና ከእስር ቤት ወጥተው እንዲከራከሩ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ሐምሌ 29 2017 ዓ.ም በዋለው ችሎት ወስኗል። ተከሳሾች በበኩላቸው ለረጅም ጊዜ በግፍ እስር ላይ የቆየም በመሆኑ እየታወቀ ፍርድ ቤቱ የወሰነው የዋስትና ገንዘብ ፍጹም አቅማችንን ያላገናዘበና የተጋነነ ነው ብሏል። ይህም የኦህዴድ ብልጽግና አገዛዙ በመቶዎች የሚቆጠሩ የአማራ ልጆችን በማንነት እየለየ በግፍ አስሮ ያለ ፍትህ ከማሰቃየት ባሻገር ሲፈቱም ፍርድ ቤቱን በመጠቀም በኢኮኖሚ ጭምር የማዳከሙን ሴራ እየፈጸመ መሆኑ ግልጽ መሆኑም ተመላክቷል። ችሎቱም ያገዛዙ እኩይ ተግባር ተባባሪና አስፈጻሚ ከመሆን ተለይቶ የሚታይ አይደለም ሲሉ ነው ስሜታቸውን ለአውሎጊሶን አንድነት ሚዲያ ያጋሩት። በመዝገቡ የዋስትና ክርክር ካደረጉ 16 ተከሳሾች መካከል በ200 ሺህ ብር ዋስትና ከእስር በመውጣት በውጭ ሆነው እንዲከራከሩ የተወሰነላቸው ተሰማ መለሰ፣ ዳንኤል ጉልማ፣ አማኑኤል በለጠ፣ ተመስገን ዜና፣ ሳሙኤል መንግስቱ፣ ታከለ መልካሞና ንጉስ ይልቃልን ጨምሮ 8 ሰዎች መሆናቸውም ታውቋል። ክርክር ካደረጉት ከ16 ሰዎች መካከል ደግሞ ቀሪ 8 ተከሳሾች የዋስትና መብታቸውን ተከልክለዋል። በማረሚያ ቤት ሆነው ጉዳያቸውን መከታተል እንዲቀጥሉ የሚል ውሳኔም አግኝተዋል። ከእነዚህም መካከል መኳንን ተስፉ፣ ሙሉቀን ተስፋዬ፣ እንደሰው ጌጡ፣ ወንድወሰን አሰፋ፣ እያሱ ገላግል፣ ንጉሰ ጥላሁን፣ የኔዓለም መኮንንና ደርበው አዲሱ ናቸውም ተብሏል። ሐምሌ 21 2017 ዓ.ም በዋለው ችሎት በመዝገቡ ከተካተቱት 50 ተከሳሾች መካከል በሌሉበት ከተከሰሱት አንድ ሰውን ጨምሮ 8 ሰዎች በነፃ መለቀቃቸው ይታወቃል። በተጨማሪም 19 የሚሆኑ የመዝገቡ ተከሳሾች ደግሞ ክሳቸው በመሻሻሉ ሐምሌ 23 2017 ዓ.ም በችሎት ተገኝተው የዋስትና ክርክር ማድረጋቸውና ከመካከላቸውም 3 ሰዎች አቃቢ ሕግ በዋስትና ቢለቀቁ ተቃውሞ የለኝም በማለቱ ፍርድ ቤቱ በ50 ሺህ ብርና በ100 ሺህ ብር የለቀቃቸው መሆኑም ይታወቃል። በተያያዘ በነወርቁ ገብሬ መዝገብ ወርቁ ገብሬ፣ ተስፋዬ ቢራራና እንቻለው ወዶ የተባሉ ተከሳሾች በችሎት የተገኙ ሲሆን በዕለቱም አቃቢ ሕግ አሉኝ ያላቸውን 11 ምስክሮች እንዲያሰማ በሚል ነበር ቀጠሮ የተያዘለት። በእርግጥ በዕለቱ አቃቢ ሕግ የተወሰኑ ምስክሮችን ይዞ መቅረቡ ቢታወቅም የተከሳሾች ጠበቆች ባለመገኘታቸው ተለዋጭ ቀጠሮ መስጠት የግድ ማለቱም ተገልጧል። በመሆኑም አቃቢ ሕግ አሉኝ ያላቸውን ምስክሮች ከታህሳስ 22 እስከ 24 2018 ዓ.ም አቅርቦ እንዲያስመሰክር ተለዋጭ ቀጠሮም ተይዞለታል። በተመሳሳይ የኋላሸት ዘነበ የተባለ ተከሳሽ በችሎት የተገኘ ሲሆን አቃቢ ሕግ በሰነድ ማስረጃ ላይ አስተያየቱን እንዲያቀርብ በሚል ነበር የዕለቱን ቀጠሮ የተያዘው። ይሁን እንጂ አቃቢ ሕግ አልደረሰልኝም በማለቱ አስተያየቱን ለነሐሴ 15 እንዲያስገባ እንዲሁም በግራ ቀኙ መካከል የተደረገውን የሰነድ ማስረጃ ክርክር መርምሮ ብይን ለመስጠት ደግሞ ለጥቅምት 7 2018 ዓ.ም ተለዋጭ ቀጠሮ መያዙን ታውቋል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። ጤና ይስጥልን።